በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወመንፈስ ቅዱስ ስም መስከረም 25 ቀን ታላቅ ነቢይ ዮናስ አረፈ። ይህም እውነተኛ ነቢይ ዮናስ የሲዶና ክፍል በምትሆን ሰራጵታ በምትባል ሀገር ለምትኖር መበለት ልጅዋ የሆነ ነቢይ፣ ኤልያስም ከሙታን ለይቶ ያነሳው፣ ኤልሳንም ኤልያስንም ያገለገለውና የትንቢት ጸጋ የሰጠው ነው። ከዚህም በኋላ ስሙ ከፍ ከፍ ያለ የተመሰገነ እግዚአብሔር ወደ ነነዌ አገር ሄደህ ሀገራችሁ እስከ 3 ቀን ድረስ ትጠፋለች ብለህ አስተምር ብሎ አዘዘው። እግዚአብሔርንም ይህም ባለው ጊዜ ዮናስ በልቡ እንዲህ ብሎ አሰበ፣ እግዚአብሔር ሊያጠፋቸው ቢወድ ኑሮ ሂደህ አስተምር ብሎ ባላዘዘኝ ነበር። እግዚአብሔር መሐሪ ነውና ሲምራቸው እኔን በእነርሱ ዘንድ ሐሰተኛ ነቢይ እንዳልባል እፈራለሁ። ከቶ ትምህርቴን አይቀበሉኝም ወይም ይገሉኛል። ወደዚያችም አገር ሂጄ እንዳላስተምር እግዚአብሔር ፊት ብኮበልልና ብታጣ ይሻለኛል። ወንድሞቼ ሆይ፣ ከፈጣሪ እግዚአብሔር ፊት ለፍጡር ማምለጥ ይቻለዋልን? ይህስ ዮናስ የእስራኤልን ልጆች ከሚያስተምሩ ነቢያት ውስጥ ቢሆን ይህንም አያውቅምን? ነገር ግን እግዚአብሔር በረቀቀ ጥበቡ ይህን አደረገ እንጂ። ዮናስ የዓሣ አንባሪ ሆድ 3 መዓልት 3 ሌሊት አድሮ መውጣት መድኃኒታችን በመቃብር ሆድ 3 መዓልት 3 ሌሊት አድሮ ከዚህ በኋላ ከሙታን ተለይቶ ለመነሳቱ ምልክት ይሆን ዘንድ ነውን? ዮናስም ከዓሣ አንበሪ ሆድ ያለምንም ጥፋት እንደወጣ እንዲህም መድኃኒታችን ያለመለወጥ ተነስቷልና። እንዲህም ሆነ፣ ከእግዚአብሔር ፊት ዮናስ ሸሽቶ ወደ ተርሴስ ሀገር ሄዶ ተነሳ። ወደ ኢዮጴም ሀገርም ወርዶ ወደ ተርሴስም አገር የሚሄድ መርከብን አግኝቶ በገንዘቡ መርከቡን ተራከ፣ ከእግዚአብሔር ፊት ኮብልሏልና። ከእነርሱም ጋር ወደ ተርሴስ ሂዶ ይሄድ ዘንድ ወደ መርከቡ ወጣ። እግዚአብሔርም ታላቅ ነፋስ ወደ ባሕር አመጣ። የባሕሩንም ማዕበል ከፍ ከፍ አለ። መርከባቸውም ሊሰበር ቀረበ። ቀዛፊዎቹም ፈርተው ወደ ጣዖቶቻቸው ጮኹ። መርከቦቻቸውም ይቀልላቸው ዘንድ ገንዘባቸውንም አቃታቸው። አውጥተውም ወደ ባሕር ጣሉት። ዮናስ ግን በዚያን ጊዜ ወደ ከርሰ ሐመሩ መርዶ ተኝቶ ያንኮራፉ ነበር። መርከቡንም የሚያቀዝፉ ቀዛፊ ወደ እርሱ ወርዶ ምን ያስተኛሃል? እንዳንሞት እግዚአብሔር ያድን ዘንድ ተነስተህ የፈጣሪህን ስም ጥራ አለው። ይህችም መከራ ያገኘች ሰላማችን ኃጢአትን እንደሆነ እናውቅ ዘንድ እርስ በርሳችሁ ኑ ዕጣ እንጣጣል ተባባሉ። በተጣጣሉም ጊዜ ዕጣ በዮናስ ወጣበት። እነርሱም ይህችን መከራ ያገኘችን በማናችን ኃጢአት እንደሆነ ንገረን፣ አንተስ የምታመልከው ምንድን ነው? ከወዴትስ መጣህ? አገርስ የት ነው? ወዴትስ ትሄዳለህ? ወገንስ ማን ነው? አሉት። ዮናስ እኔ የእግዚአብሔር ባሪያ ነኝ፣ አበዊ ነኝ። ፈጣሪም ምድርንና ሰማይን ባሕሩን የብሱንም የፈጠረ እግዚአብሔር ነው አላቸው። እነዚያም ሰዎች ታላቅ ፍርሃትን ፈርተው ምን አድርገሃል አሉት። እርሱ ነገሯቸዋልና ከእግዚአብሔር ፊት ኮብልሏልና እንደሄደ እነርሱም አወቁት። ባሕሩ ይታወክ ነበርና ታላቅ ማዕበልም ተነስቶ ነበርና ባሕሩም ይተወን ዘንድ እንግዲህ ምን እናደርግ አሉት። ዮናስ አንስታችሁ ወደ ባሕር ጣሉኝ፣ ባሕሩንም ይተዋችኋል። ይህም ታላቅ የማዕበል ሞገድ የመጣባችሁም በእኔ ምክንያት እንደሆነ አውቃለሁ አላቸው። እግዚአብሔር ታላቅ ዓሣ አንበሪን ዮናስ ይውጠው ዘንድ አዘዘ። ዮናስም በዓሣ አንበሪ ሆድ 3 መዓልት 3 ሌሊት ኖረ። ዮናስም በአንበሪ ሆድ ውስጥ ሳለ ጸሎት ጸለየ። ከዚህም በኋላ በነነዌ አገር በኩል የዓሣ አንበሪ ዮናስ ወደ ዮናስ ምድር ተፋው። የእግዚአብሔርም ቃሉ ዳግመኛ ወደ ዮናስ መጣ። ቀድሞም አስተምር ብዬ እንደነገርኩ ወደ ታላቂቱ የነነዌ አገር ተነስተህ ሂደህ አስተምራቸው አለው። ዮናስም እግዚአብሔርን አስተምር ብሎ እንደነገረው ተነስቶ ወደ ነነዌ ሄደ። ነነዌም ግን እግዚአብሔር ታላቅ ነገር ናት። በዙሪያም ያለ ቅጽሯም ከዚህ ያበዝኩ በርሱ ድረስ በእግር የ3 ቀን ጎዳና ነው። ወደ ከተማም ሊገባ ደርሶ የአንድ ቀን መንገድ ሲቀረው ነነዌ እስከ 3 ቀን ትጠፋለች ብሎ አስተማረ። የነነዌ ሰዎችም እግዚአብሔር ቃል አመኑ። ጾምንም እንጹም ብለው አዋጅ ነገሩ። የክት ልብሳቸውንም ትተው ማቅ ምንጣፍ ትልቁንም ትንሹንም ለበሱ። የነነዌ ንጉሥም ይህን ሰምቶ ከዙፋኑ ተነሳ። ልብሰ መንግስቱንም ትቶ ማቅ ለበሰ፣ በአመድ በትቢያ ላይም ተቀመጠ። ዮናስ ጽኑ ሐዘን ሐዘነ። ወደ ፈጣሪውም እግዚአብሔር እንዲህ ብሎ ለመነ። ጥንቱን በአገሪቱ ላለው እንዲህ ብዬ የተናገርሁ አይደለሁምን? አንተ ይቅር ባይ ርኅሩህም ከመዓት የራቀ ቸርነት የበዛ እውነተኛ የሆንክ ከክፉ ነገር ከመምጣቱ እንደምትመለስ አውቃለሁ። ስለዚህ ከአንተ ኮብልዬ ወደ ተርሴስ ሄድኩ። ነቢየ ሐሰት እየተባልኩ ከመኖር ሞት ይሻለኛል። አቤቱ አሁን ነፍሴን ከሥጋዬ ለያት አለ። እግዚአብሔርም ዮናስን በዚህ ነገር አንተ እጅግ ታዝናለህ አለው። እርሱም አዎን አዝናለሁ አለ። በዚያም ጊዜ ዮናስ ከከተማ ወጥቶ ከከተማ ውጭ ተቀመጠ። እኛም ለራሱ ሠራ፣ በአገር ላይም የሚያደርገውን ነገር እስኪያይ ድረስ ከጥላዋ ስር ተቀመጠ። ይበቅል ዘንድ በዮናስ ራስ ላይ ይሸፍነው ዘንድ እግዚአብሔር ቅልን አዘዘ። ቅሉም በዚያን ጊዜ በቅሎ የዮናስ ራስ የፀሐይ ትኩሳት እንዳይሰማው በዮናስ ራስ ላይ ሸፈነው። ዮናስ በቅሊቱ መብቀል ታላቅ ደስታ አደረገ። እግዚአብሔርም በመንግስቱ ትሉን ይምጣ ቅሉንም ይምታ ብሎ አዘዘ። ቅሊቱን ቆረጣት፣ እርሷም ደረቀች። እግዚአብሔር ፀሐይ በወጣ ጊዜ የሚያቃጥል ሐሩር ያለበት ነፋስ ይምጣ ብሎ ዳግመኛ አዘዘ። ነፋሱም መጥቶ የዮናስን ራስ አሳመመው። እርሱም አእምሮውን እስከ ማጣት ድረስ በልቦናው ተበሳጨ። ከመኖርም ሞት ይሻለኛል አለ። እግዚአብሔር ዮናስን በቅሊቱ መድረቅ እጅግ አዘንክ አለው። እርሱም አዎ ልሙት እስከ ማለት አዘንኩ አለ። እግዚአብሔርም አንተስ በአንድ ሌሊት በቅላ በአንድ ሌሊት ለደረቀች ውሃ ላጠጣት ባልደከምክ ባልሄድክም ክፋትም ባልሄድክባትም ታዝናለህ። ተኛ። እግራቸውንም ላላዩ ከ12 እልፍ የሚበዙ ሰዎች አንዱ ብዙ እንስሶች ላላቸው ታላቅ አገር ለሆነች ነነዌ እኔ። ከዚህ በኋላ ዮናስ ተነስቶ ወደ አገሩ ተመልሶ በሰላም አረፈ። መላው ዕድሜውም 170 ነው። በእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮናስ በከርሠ አንበሪ ዘኖመ አምሳለ ክርስቶስ ይኩን ዘውስተ መቃብር ተኀትመ እግዚአብሔር ይቤሎ ጊዜ በሐሩር ሐመ ኢይሣሀሉነ ለነዌ ወኢይምሐኩነ ፍጹመ እንዘ አንተ ትምሕክ ዘኢተከልከ ሐመ ሐመ። በዛቲ ዕለት ኮነ ተዝካሮሙ ለፎቃ ወዮሐንስ በአንጻራዊ ወጴጥሮስ ወጳውሎስ ወእንጦስ ወበርባራ በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ሰላም ለዕፀ መስቀል ደመ መለኮት ዘተጸንመ እስመ ቍጽረ ሕይወት ሠሪዐ ወጽጌ አምሳል ንጹሐ በዛቲ ዕለት ብሔረ አግዓዚ በጽሐ ከመ ተመነየ ነጺሮ ዕለተ ስቡሐ ረሚሐ ወተፈሥሐ እስክንድር ብዙኀ። ሰላም ለክሙ ጸጉባነ ኦሪት ወንጌል እምአጥባሕተ መሬት ክልኤ ከመ እጕለ መንታ ዘወይጠል ሠናየ ጽጌ ኬፋ ወጥዕመ ፍሬ ሳውል ይሰመይ በክሳድየ አርዑትክሙ ቀሊል ወይሰወጥ በአእናፍየ ጼናክሙ ኮል። ሰላም ለገባሬ ወልያኖ ወለይልዮና አምሳላ በዛቲ ዕለት አስተርአየት ኃይላ በክልኤ እደው ዘስርቆ መሐሪ ገድላ ፈደየቶ ለአሐዱ እንባዜ አምኃ እግዚአብሔር ስኢላ ወለዐይነ ቢጹ ካልአ አጽለመት ጸዳላ። ወበዛቲ ዕለት ፀአተ ክረምት ኮነ ድኅረ ክረምት ወገብአ ዝናም በአዕርክተ እግዚኦ ጽጌያት ወገዳመ አፈው ሃይማኖት ናድ ወፍሬ ምግባር ጥዑም አትግሀነ ለስብሐቲከ ከመ ትጋህ አዳም ለጽብስት ንህብ ወንዐሳ ቃህም። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይኮ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ወሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን ረድኤት በረከት እንድታሳትፈን በሰላም እንዳሳደርክ በሰላም እንድታውለን እንዲህ በማለት ገናናው ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ለዘላለሙ አሜን። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ።